እኔ ዛሬ 15 ቀን በጣም አሞኝ ነበረ። ዛሬ አሁን አንድ ወር ምናምን ሆኖኛል። ታይፎይድ፣ ወባ፣ ታይፎስ፣ ጨጓራ ሁሉም ተብሎ ሶስት ሐኪም ቤት ደርሻለሁ። መጀመሪያ ጤና ጣቢያ አዳረርኩኝ። ከዛም መድኃኒት ምናምን ሰጡኝ። በዛም አልመለስም አለ። ከዛም ተመልሶ ግለሰብ ሐኪም ሄጃለሁ። መርፌ መድኃኒት ሁሉም ታዞ ነበረ። እሱን መድኃኒቱም የባሰ ጨጓራ ነክቶ እየለከመኝ እየገደለኝ ሁሌ እንትን እያለ ለነፍሴ እየፈራሁ ሁሌ በቃ ለሞት ተስፋ ቆርጬ ነበርኩኝ። ሶስተኛ ዙር ሐኪም ቤት እንደገና ጤና ጣቢያ ሄድኩኝ። ግሉኮስ ሁሉም ተደቅኖ ከዛ መጥቼ የእነሱ የሰጠውን መድኃኒትም አልስማማም እያለ ጨጓራ ምግብ ሁሉም የበላው ውሃ ብቻ ጠጥቼ እየኖርኩ ነበርኩኝ። የባለቤቴ ወንድም ነበረ። በቃ church ሂጂ አንቺ church እኔ ይዤ እሄዳለሁ፣ ዛሬ ተፈውሰሽ ድነሽ ትመጫለሽ፣ እንደዚህ ሆነሽ አንቺ ስትሞቺ እኔ ዝም ብዬ ብሎ እሱ በቃ ከጓደኞቼ ጋር ሆኖ እኔ ኦርቶዶክስ ነበርኩኝ። እዚህ ቤት መጥቼ ጌታውን ተቀብዬ ዛሬ 15 ቀን
በአጠገባቸው ያለውን ሰው ያዙና እዚህ ቤት ጨጓራ ይና ይቀየራል በሉት።